ተመልካቾቻችን እንደምንሰነበታችሁ። ይህ ሌላው ልዩ ዝግጅታችን ነው። በዚህ ዝግጅታችን ዛሬ ልዩ እንግዳ ይዘን ቀርበናል። እንግዳችን ፕሮፌሰር አዱኛ ወርቁ ይባላሉ። እድገትና ትውልዳቸው ገጠር ነው፣ ከወደ ሰሜን አቅጣጫ። ነገር ግን በ15 ዓመታቸው ትምህርታቸውን ጀምረው ዛሬ በፕሮፌሰር ማዕረግነት የሚገኙና በአገርና በዓለም ደረጃ ብዙ አስተዋጽኦ ያበረከቱ ሰው ናቸው። ሎማ ሊንዳ ዩኒቨርሲቲ 6 ዓመት አገልግለዋል። እንደዚሁም ፓሲፊክ ዩኒየን ኮሌጅ በሚባለው 31 ዓመት፣ በጠቅላላው 37 ዓመት በዩኒቨርሲቲ ያገለገሉ ሲሆን በልዩ ልዩ የማህበረሰብ አገልግሎት ላይ ደግሞ የተሳተፉ ታላቅ ሰው ናቸው። ዛሬ እነዚህን ተዝቆ የማያልቅ ታሪክ ያላቸው ብዙ ልንማርባቸው የሚገቡ እንግዳይን ይዤ ቀርቤያለሁና እንድትከታተሉን በአክብሮት ጋብዛለሁ። ፕሮፌሰር አዱኛ ወርቁ ፈቃደኛ ስለሆኑ ከልብ አመሰግናለሁ። ዛሬ ጥያቄን የሚጀምረው ከላይ ከጫፉ ነው፣ ካሉበት ዘመን በልማዱ ከታች ቢሆኑም ዛሬ እስኪ ደግሞ ከላይ ጀምረን እንወያያለን እና አሁን ያሉበት ሁኔታ በምን ደረጃ ይገኛል? የት ነው የሚኖሩት? ዛሬስ እንዴት እዚህ ኢትዮጵያ ውስጥ ሊገኙ ይቻሉ?
እናንተም ስለጋበዛችሁኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አሁን በጡረታ ላይ ነው የምገኘው። ጡረታ እስከወጣ ድረስ ጊዜን የሚቆጣጠሩ ብዙ ድርጅታዊም ግላዊ ሰዎችም ነበሩ። ለአለቃ አለቃ አለሁ። በአለቅነትም ሰርቻለሁ፣ ግን አለቃ ነበረኝ። እንዲህ መደረግ አለበት፣ እንዲህ ማድረግ አለብህ የሚል። አሁን ያ ሁሉ አልፎ እግዚአብሔር የኔ የምለው ጊዜ ሰጥቶኛል እና በዚህ ጊዜ ፓስተር ጥሩነህ እንደሚሉት ድሮ መስራት ያለብኝን ነው ስሰራ የነበረው፣ አሁን መስራት የምፈልገውን ነው የምሰራው ብለዋልና እኔም እንደዚያው ነው። አሁን የምፈልገውን ነው የምሰራው። አንዳንድ ሰው ጡረታ ሲወጣ ምን ልስራ ብሎ ይቸገራል። ፈረንጆችም አሉ የሚቸገሩ። እኔ የምሰራው በዛብኝ እንጂ ምን ልስራ የሚል ጥያቄ የለም። ባለሁበትም ሀገር ከዚህም የምንሰራቸው ብዙ የልማት ስራዎች አሉ። በቤተ ክርስቲያናችንም በህብረተሰቡ እና አሁን የምሰራው በአጠቃላይ እንደዚያ ነው እና እስካሁን ድረስ እኔ በእውነት አይደል ውጭ እኖራለሁ የሚል ነገር እንኳን በእውኔ በህልሜም አልነበረም። የእህል ውሃ ጉዳይ ሆነና ያልተመቻቹ ነገሮች፣ ፖለቲካው፣ ደህንነቱ ነው በወጣሁት ያስቀረኝ። ከዚያ ልጅ መጣ፣ ተደላደል ትናና አሁን ግን የሰው ልጅ ሲያረጅ ወደ አገሩ፣ አንበሳ ሲያረጅ ወደ ዱሩ ተብሏልና እያኮበኮብን ነው እኔና ባለቤቴ ወደዚህ አመቱን ሙሉም ባይሆን 6 ወር ከዚህ 6 ወር እዚያ፣ እዚያ በኋላ ደግሞ እግዚአብሔር እንደፈቀደ ወይ ወደዚህ ልንጠቃለል እንችላለን።
እግዚአብሔር ያክብሮት። እንደ ፍላጎታችሁ እንደ እቅዳችሁ እግዚአብሔር ያድርግላችሁ። ስለዚህ ዛሬም በስራ ላይ ነዎት። እውነት ነው። ትላንት ለኑሯችን፣ ዛሬ ደግሞ በፍላጎታችን ተሰማርተን ማህበረሰቡን የምናገለግልበት ትውልዱን ደግሞ የምንመራበት ስራ አለና መልካም። እንግዲህ ሁላችን ከዚህ ብዙ የምንማረው ነገር አለ። እስኪ ወደዛች ሁልጊዜ ወደምትነሳው የ15 ዓመት ታሪክዎት ልመልስዎት። እሷ መቼም መነሻና የለውጥዎት መጀመሪያ ስለሆነች እናንሳት። በ15 ዓመት ተነስተው ፊደል ነው የቆጠሩት። ዛሬ አለ የሚባለው በትምህርት ደረጃ የሚደርስበትን ደረጃ ደርሰዋል። ምናልባት አንድ ጥያቄ በዚሁ ላስቀድምና እንደው ስንት ዓመት ፈጅቶበት ይሆን በዚያ ዘመን 12ኛ ክፍል ለመጨረስና ኮሌጅ ለመግባት? በዚያ አያይዘው የሚመልሱልኝ ብዙ ጊዜ ተስፋ የመቁረጥ ነገር ይታያል። አንደኛው ተስፋ መቁረጥ እኔ ከዚህ በኋላ ተምሬ አልደርስም እንዲህ አይነት ነገሮች የሚሉ የሚያስቀምጧቸው የእንቅፋት ምክንያቶች ይኖራሉ እና ለዚያ እንደማይሆን እርስዎ ሕያው ምስክር ነዎት። ሌላኛው ደግሞ 15 ዓመት ላይ ትምህርት ጀምሮ አይደለም ከሆነ ዓመት በኋላ የመጀመሪያ ዲግሪ ከያዘ በኋላ እንደገና ሁለተኛው ሶስተኛው ለመቀጠል የሚርቀው ሰው አለ። በሌላ አቅጣጫ ህይወቱን ቀይሮ ወደ ፈለገው መድረስ የሚቸኩል ደግሞ ሰው አለ እና ሁለቶችን ሰዎች እነዚህን ምርጫ ያላቸው አንደኛ ተስፋ የሚቆርጡ፣ ሁለተኛ አቋራጭ መንገድ የሚፈልጉ ሰዎች አሉና እርስዎ የሄዱበት መንገድ ደግሞ ጤነኛው መንገድ ነው፣ ትክክለኛው መንገድ ነው። ለዚያም ነው የተረጋጉ፣ ሰላም ያለዎት፣ በስራዎት ሁሉ ስኬታማ እንዲሆኑ ያገዘዎትና እንደው 12ኛ ክፍል በስንት ዓመት ጨረሱ? ከዛ በኋላ ደግሞ ለእነዚህ ሰዎች ትምህርት የሆነን ዘንድ እኔን ጨምሮ እንደው እንዴት ነው መኮን ያለበት ብለው ያስባሉ? ሰው ውጤታማ ለመሆንና ሰው ደግሞ ምናልባትም ተስፋ ቆርጦ እንዳይቀር።
አባታችን አንድ የሚነግረን ነገር ነበረ በልጅነታችን፣ ከብዙ ገንዘብ ትንሽ ተስፋ ይበልጣል የሚል። ተስፋ ከቆረጠ አንድ ሰው ምን ሊያደርግ ይችላል? ተስፋ መቁረጥ ምርጫ አይደለም። ተስፋ የሚያስቆርጡ ብዙ ነገሮች አሉ የሚፈታተኑ። እኔም ተፈትኛለሁ፣ እውነቱን ለመናገር በጣም ተፈትኛለሁ። ምክንያቱም ወላጅ ሳይፈቅድልኝ ነው የወጣሁት። ምንም አይነት ድጋፍ አልነበረኝ። እንዲያው እግዚአብሔር ሁን ያለው ነገር ሆነ እንጂ ከፍ ያለ ሰው ሊያስበው የማይችል ነገር ነው የሞከርኩት። ልማር እፈልጋለሁ ብዬ ስናገር የሰሙ ሁለት ሰዎች ሲያወሩ ሰማኋቸው። አይ ልጅ መሆን የማይሆነው ሁሉ የሚሆን ይመስለዋል።
የቤቱም ታላቅ እርስዎ ስለነበሩ።
እንደዚህ ያሉኝ እና እማራለሁ በምኑ ነው የሚማረው ነው ነገሩ። እና አንድ ሰው ሶስት ነገሮች ያስፈልጉታል ከፈለገው ቦታ ለመድረስ። አንደኛ እግዚአብሔር ለሁሉም ሰው የተለያየ ይሁን እንጂ ስጦታ ሰጥቷል። ሁሉም ሰው ስጦታ አለው። አንዱ የቀለም ትምህርት ሊሆን ይችላል፣ አንዱ የእጅ ስራ ሊሆን ይችላል። በተለያየ መንገድ እግዚአብሔር ለሰው እውቀት፣ ችሎታ ሰጥቷል። ሁለተኛ ያን እውቀት ያን ችሎታ ከስራ ላይ ለማዋል እድል ያስፈልጋል። እድል ደግሞ እግዚአብሔርም ሰዎችም በጎ የሚያስቡ ሰዎችም እድል ይሰጣሉ። ከዚያ ባለፈ ያን እድል መጠቀም ነው። ሰውን ከፈለገው የሚያደርስ ያን እድል መጠቀም ነው። እድላቸውን የማይጠቀሙ ሰዎች አሉ። እንዲያውም አንዳንዶቹ ሳይቸግራቸው ሁሉ እውቀት እያላቸው እድል ተመቻችቶ ወይ ባልሆነ ነገር ይጠለፋሉ ወይ ይታለላሉ። እና የዕለት ጥጋብ የዓመት ራብ ያስረሳል የሚባል ተረት አለ። የሩቅ ዓላማቸውን ይረሳሉ፣ በቀላል ተስፋ ይቆርጣሉ። እንዳልከው አቋራጭ መንገድ ይፈልጋሉ፣ ገንዘብ አግኝተው ተደስተው የሚኖሩበት። እና ቁርጠኝነት ያስፈልጋል። የዓላማ ጽናት ያስፈልጋል። እግዚአብሔርም ይረዳል፣ ሰውም ይረዳል። እውነቱን ለመናገር እኔ እንደዚያ ነው የወጣ። አንድም የሚረዳኝ ሰው አልነበር፣ ምንም ገንዘብ አልነበረኝ። እግዚአብሔርና የእግዚአብሔር ሰዎች ናቸው የረዱኝ። እና ሰው ደግሞ እስኪሞት ይማራል። የሚገርምህ እድሜ ትምህርትን እድሜ አይወስነው። እኔ ደግሞ ምንም አልተሰማኝም። ከ7 እና ከ8 ዓመት ልጆች ጋር ነው ክፍል ቁጭ ብዬ የተማርኩት።
የ15 ዓመት ልጅ ነው።
አዎ። እና አንዳንዶቹ ይስቁ ነበር ልጆቹና ይሄ ምንም የሚያሳፍ እንዲያውም ያኮራል። እውነቱን ለመናገር ወደኋላ ተመልሰህ ስታየው ትልቅ እርካታ ይሰጣል፣ ትልቅ እንትን ይሰጣል። እና መቼም እኔ እንዲህ አረኩ ብሎ መኩራራት ባህላችንም አይፈቅድም፣ በእግዚአብሔርም ዘንድ ይህን ያህል ጥሩ አይደለም። ምክንያቱም እግዚአብሔር እኔ አሁን በምን ይኮራለሁ? ምንም ነገር የሌለኝ ሰው ምስጋና ነው ማቅረብ የምፈልገው ለእግዚአብሔር እና ለበጎ አድራጊ ሰዎች።
ምንም ነገር ሳላደርግ።
ቅድም እርስዎ እንዳሉት እድሉን ሳይጠቀም የቀረ ሰው አለ። እሱ ይጠቀምበት ዘንድ ነው ጥያቄውን ያነሳሁትና የሚኮራ ሳይሆን በተገኘ አጋጣሚ መጠቀም እንዲቻል እርስዎ ተጠቅሞበታልና እንዴት አለቀ ያ ትምህርት? እንዴት ሄደ? በዛ ዘመን እኮ ወላጆችዎት እንደሰማሁት ከሆነ ራሳቸውን ችለው የሚኖሩ ደህና ገበሬዎች ገቢ ያላቸው ነበሩ። በጊዜውም ያን ያህል የዘመናዊ ትምህርት የሚታወቅም የሚያባላም አልነበረም። ያን ሁሉ ጥሰው ነው ወደ ረሃብና ወደ ችግር ወደ ማጣት የመጡትና ይህንንም ገጽታ እንድናየው ፈልጌ ነው ይህን ጥያቄ ያነሳሁት።
እኔ ምን እንዳያሳየኝ እኔም አሁን ይገርመኛ፣ ሁሉ ችግር ለመጋፈጥ ለመሸከም ምኑ ነው የገፋኝ ብዬ ጠይቄያለሁ። አባቴም መጥቶ ያልወሰደኝ አይሳካለትም ብሎ ነው። በኋላ ጠየቅኩት። 12ኛን ከጨረስኩ በኋላ ጠየቅኩ። ለምንድን ነው መጥተህ ያልወሰድከኝ? በ13 ዓመቴ ጠፍቼ ቄስ ትምህርት ቤት ገብቼ ነበር እና ዙሮ በየትምህርት ቤቶቹ ዙሮ ይዞኝ ሄደ። አሁን ግን 15 ዓመት ሁኛለሁ። እርሻ ብቻዬን ጠምጄ የማርስበት እድሜ ነው። የገጠር ልጅ እንደምታውቀው ገና በጧት ነው ኃላፊነት የሚማረው። ከ6 እስከ 12 ዓመት ከብት ጥበቃ፣ ከዚያ በኋላ እርሻ፣ ትልቅ ኃላፊነት ነው ይዞ የሚያድገው የገጠር ልጅ እና ውሳኔ መወሰን፣ ያለ መፍራት፣ በራስ የመተማመን ስሜት አለ። ሁኔታው ያስገድድሃል እንደዚያ እንድትሆን እና ችግርን መጋፈጥ ያስፈልጋል። ነገን ማየት ያስፈልጋል። ወጣት በተለይ ይሄ ቀላል አይደለም። ግን እኔ እንግዲህ እንደ ምሳሌ የምወሰድ ከሆነ ይሄው ከዚህ ደርሻለሁ። ራሴን ችዬ፣ ልጅ አሳድጌ፣ ዘመድ ረድቼ፣ ወገኖቼን አቅሜ እንደፈቀደ ረድቼ እና እንደኔ እንዲያውም ከኔ የበለጠ ማድረግ ይቻላል። ገና በ6 ዓመታቸው ጀምሮ እንትን የሚሉ ተማሪዎች ችግርን ችሎ ጥርስን ነክሶ አቀበት ሲወጡ ሾህ ይጨብጡ ይባላል እኮ። ሾህን ካልጨበጥከው ገደል ትገባለህ። አማራጭ አይደለም ገደል መግባት። ስለዚህ ሾህ ትጨብጠዋለህ ቢወጋህም ምን ቢልህም ነፍስህን ስለሚያተርፈው። እና በተለይ እኔ በትምህርት አምናለሁ። የእኔን የድህነት ተራራ የናደልኝ ትምህርት ነው። አሁን ገጠር ስሄድ፣ ተወልጄ ያደግሁበት አካባቢ ስሄድ የልጅነት ጓደኞችን አገኛቸዋለሁ፣ በሕይወት ያሉትን የአጎቶቼ የአክስቶቼ ልጆች አሉ። ከኔ የበለጠ ሊሰሩ እንደሚችሉ አውቃለሁ። አንዳንዶቹ በተለይ እድል ሳያገኙ ቀሩ። እኔ እድል አገኘሁ። ልዩነቱ ይሄ ነው። ትምህርት ልዩነት አምጥቷል በእኔ ህይወት፣ ህይወቴን ቀይሮታል፣ በጣም ቀይሮታል። እንግዲህ ማደሪያ ማደሪያ ያለው ሰው አይደል? እኔ ጉራ ለመንዛት ሳይሆን ትምህርት እወዳለሁ። ትምህርት ይገባኛል፣ ደስ ይለኛል። አሁን በ2 ወር ነው፣ በ2 ወር ተኩል እንደዚህ ነው አንደኛ ክፍል የጨረስኩት። ሁለተኛና ሶስተኛን አንድ ዓመት ነው የተማርኩት። ሰባተኛ ክፍልን ዘልዬ ስምንተኛ ነው የገባሁት እና ፈተና እየተፈተንኩ ነው እንደዚህ ያደረኩት። ስለዚህ እድልን ችሎታን መጠቀም ካሰቡት ያደርሳል። አልጋ ባልጋ አይሆንም፣ አልጋ ባልጋ አይሆንም። አዎ። እና ደግሞ ወላጅ፣ ዘመድ፣ አስተማሪ፣ የሃይማኖት መሪ ይሄም ኃላፊነት አለባቸው። አይዞህ አይዞህ ትልቅ ነገር ነው። በነገራችን ላይ ጃፓኖች ተረት አላቸው። አይዞህ የሚል ቃል ሶስት ክረምት ያሳልፋል የሚል። አንድን የታመመ ሰው አይዞህ ስንል ትድናለህ ማለታችን እኮ ነው። ተስፋ የቆረጠ ሰው አይዞህ ስንል ነገ አዲስ ቀን ነው፣ ተስፋ አትቁረጥ ማለታችን ነው። በሃይማኖት ያለን ሰዎች ደግሞ እግዚአብሔርን የያዘ ሰው ተስፋ አይቆርጥም። አንደኛ ቆሮንቶስ ምዕራፍ 13 ብዙ ነገር ይተነትንና ከመጨረሻው ላይ ሶስት ነገሮች ናቸው ማሰሪያ ብሎ እንትን የሚላቸው፣ እምነት፣ ተስፋና ፍቅር። ከሁሉ የምትበልጠው ፍቅር ናት ይላል እና ሰው በመሆኑ አንድን ሰው ዋጋ ልንሰጠው ይገባል። የተቸገረን ሰው መርዳት፣ አስተማሪ እንዳልኳቸው ሃይማኖት ሰዎች፣ አስተማሪዎች፣ ወላጆች። እኔ በስንት ሰው ትከሻ ተንጠላጥዬ ነው እዚህ የደረስኩትና ለሰው ትከሻ መሆን አለብኝ፣ መንጠላጠያ ትከሻ። እንዲህ እያልን ነው ህይወትን የምንወጣው። ባህላችን ደግሞ በዚህ በኩል በጣም ጥሩ ነው። ብቻውን የበላ ብቻውን ይሞታል የሚል፣ ያለችውን ተካፍሎ የሚኖር፣ በተለይ አሁን ችግር በበዛበት ጊዜ እና ታዳጊ ወጣቶቻችን ነገን ተረካቢ ናቸውና በኃላፊነት ተስፋ እንዳይቆርጡ ካሰቡበት እንዲደርሱ ዙሮ ዙሮ ለእኛም ጥቅም ነው፣ ለሀገርም ተስፋ ነው። እና የእኔ ህይወት እንግዲህ የሚያስተምረው ነገር ካለ እድሌን ተጠቅሜያለሁ። ከህፃናት ጋር እንደዚህ ብዬ የሚል ስሜት ጉዳይም አልነበረም እና ተስፋ አትቁረጡ ነው። ተስፋ የሚያስቆርጥ ብዙ ነገር አለ። ተስፋ እንዳይቆርጥ ደግሞ ሰው አይዞህ ባይ ያስፈልጋል። ብቻህን እንዲያው ዝም ብለህ፣ አሁን መጽሐፍ ቅዱስ ለተቸገሩ ጸልዩ ይላል። ከጸሎት ባሻገርስ፣ ከጸሎት በኋላስ ያን ችግራቸውን እንዴት እንደሚወጡ የችግሩ መፍቻ አካል መሆንም የጸሎቱ አካል መሆን አለበት። ብዙ ሰው እንጸልይ ይባላል። እግዚአብሔር አምላክ እንደዚህ አድርግላቸው፣ እንደዚህ ያውጣቸው ምናምን ነው የምንለው። ግን ከዚያ ባሻገር የምናደርገውንም ነገር አብሮ ጨምሮ እንትን ማለት ያስፈልጋል። እኔ ምስክር ነኝ። ከዚህ አልደርስም ነበር። የእግዚአብሔር ሰዎች፣ በጎ አድራጊ ሰዎች፣ ፈረንጆችም አበሾችም ባይረዱኝ።
መልካም። እስኪ አንዱን ጥሩ አድርገው አብራሩልኝ ፕሮፌሰር። የተማረ ሰው እውነት ነው ከራሱ አልፎ ሌሎች ማሰብ ነው አንዱ ኃላፊነትን መውሰድ ማለት። እና አንዱ መልካም ነገር ሌሎች እኔን መሰላል ሆነው ነበረ፣ እኔም ምክንያት ልሆናቸው ይገባል ነው የሚሉት። ወደኋላ እንመጣበታለን። ለብዙ ሰው ለብዙ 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 ምክንያት ሆነዋል። ዛሬ እንደውም አንዱ ውይይታችን መነሻ ሁላችን እግዚአብሔር ቢረዳንና ብንችል ልንከተለው የሚገባ የሰውን መንገድ ነውና እንመጣበታለን። ግን እንደው ደግሞ ሌላ አንድ ችግር አለ ጎልቶ እየመጣ ያለ በዚህ ባለንበት ጊዜ፣ ቶሎ አንድ ነገር ላይ መውጣት። ቅድም ሲሉ ተራራውን ለመውጣት ያው እሾህ መጨበጥ እንዳለ የሚያመላክተን የራሱ የሆነ ነገር አለው እና ቶሎ ብሎ ቶሎ አንድ ደረጃ መድረስ ለሚፈልግ ሰው፣ እርስዎ ደግሞ መሄድ የሚገባውን ሁሉ ተጉዘውታል። ብዙ ነገር ሂደዋል። እንደውም በትምህርት ቤት እንደዚያ ውጤታማ ሲሆኑ ቁርስ፣ ምሳ፣ እራት ተሟልቶለት አይደለም፣ ደብተር ተሟልቶለት አይደለም። ምናልባትም ማስታውሰው ድሮ ድሮ ይቺ እግራችን የሂሳብ ማሰቢያ እንደነበረች ትዝ ይለኛል። የራሴም ቁምጣናት እሷ ላይ እያጠፋን እንደዚህ እየተጠቀምንባት እንደነበረ እና በዚያ ውስጥ ያለፉ ይመስለኛል እኔም ሳስብና ይህ ሳይሟላ ትምህርቶትን ውጤታማ ሆነው ሄደዋል። አሁን አሉበት ደርሰዋል። እንደዚያ ለመድረስ ግን ሰው ምን ያስፈልገዋል? የአቋራጭ መንገድ የሚፈልግ፣ በአንድ በኩል አንድ እዚሁ ማንሳት የምፈልገው ጥያቄ አለኝ። ሰው ሲማር የሌላውን የማህበረሰቡን የግድ ዘመዱ ብቻ መሆን የለበትም። ከዘመዱ ቢነሳም ኃላፊነት መውሰድ ነው ያለበትና አንዳንድ ጊዜ ከኃላፊነት የጎደለ ግን አቋራጭ የሆነ መንገድ ሰው ሲጣደፍ እናያለን እና እንደው ከዚህ እንዴት መዳን ይቻላል ፕሮፌሰር?
አዎ፣ እንግዲህ አቋራጭ መንገድ በትክክለኛ መንገድና በታማኝነት ከተደረገ እና እውነት አቋራጭ ሆኖ ስኬት የሚገኝ ከሆነ መጥፎ አይደለም። አሁን አሜሪካ ትልቅ ልልቅ ሀብታሞች የሆኑ ሰዎች አቋራጭ መንገድ የወሰዱ አሉ። እውቀታቸውን ስራ ላይ ቶሎ የማዋል ዓላማና ችሎታ የነበራቸው፣ ቢል ጌትስ የሚባል በጣም በሚሊዮን ሳይሆን በቢሊየን የሚቆጠር ሀብት ያለው ሰውዬ አቋራጭ መንገድ ነው የወሰደው። እና መጥፎነቱ ምንድን ነው? ይህ አቋራጭ መንገድ ለሁሉ ሰው አይሰራም።
የሌሎችን ድርሻ በመውሰድ ማለት ነው። በራስ መንገድ መሄድማ እግዚአብሔርም አቋራጭ መንገድ እኮ እንድንሄድ አልከለከል፣ ግን የሌሎችን ድርሻ በመውሰድ እሱን ማለቴ ነው።
እሱ በእግዚአብሔርም በሰውም ዘንድ ጥሩ አይደለም። አንዱን ተረግጠህ አንተ ወደ ላይ የምትወጣ ከሆነ የጊዜ ጉዳይ ነው እንጂ ሌላ አንተንም ይረገጥሃል። ጥሩ አይደለም፣ ለሕሊናም ጥሩ አይደለም። ሰውን እኮ ከእንስሳ የሚለየው ሕሊና ነው። ክፉ በጎ ማወቅ ነው። ይሄን አላደርግም፣ ትክክል አይደለም ማለት ነው እንጂ እንስሳም ሆዱን ለመሙላት እንትን ማለት አንዱን ነክሶ አንዱን ምሎ የሚኖሩ አሉ እንስሳት። ሰው እንደዚህ አይደለም። አፈጣጠሩ እንደዚህ አይደለም። በእግዚአብሔር አምሳል የተፈጠረ ፍጡር ነው። ማስተዋልን የተሰጠ ፍጡር ነው። ክፉ በጎን የማወቅ የሚያውቅ ሕሊና ያለው ነው። ሕሊናውን ተጋፍቶ ነው ሰው በአቋራጭ መንገድ የሌላውን መንገድ ዘግቶ፣ ሌላውን ረግጦ፣ ሰርቆም ወደ ላይ መውጣት የሚሞክረው። ይሄ የጊዜ ጉዳይ ነው እንጂ ሲያልቅ አያምርም የሚባል አነጋገር አለ። አያምርም፣ አያምርም። ሕሊና ንጹሕ ሲሆን ነው ሰው ተኝቶ የሚያድረው ሳይቃዥ። እና ነገሩ ግልጽ ነው፣ ግን መደጋገም አለበት ይሄ ነገር። ልጅ እናቴ በእንቁላሌ በቀጣሽኝ የሚባል ተረትም አለ። መጀመሪያ ከቤተሰብ፣ ከዚያ ከትምህርት ቤት፣ ሃይማኖት ተቋማት እንዲህ እያለ ነው ልጅ ታንጾ የሚያድገው። በእኛ ግን በእግዚአብሔር ቃል ከቤትም ውጭም። ስለዚህ ባልንጀራህን እንደ ራስህ ውደድ ይላል መጽሐፍ ቅዱስ። ሌሎች በአንተ ሊያደርጉት የማትፈልገውን አታድርግባቸው ይላል። አቋራጭ መንገድ እነዚህን ነገሮች የሚጥስ ከሆነ በእግዚአብሔርም በሰውም ዘንድ ያስጠይቃል። ግለሰቡም ቢሆን መጨረሻ ላይ ብዙ ደስተኛ አይሆንም።
መልካም ፕሮፌሰር፣ የምንማረው ሌሎች መሰላል ልንሆንላቸው ልንደግፋቸው እንጂ የራሳችን መንገድ አንሄድም ነው ያሉኝ። አመሰግናለሁ። ብዙ ጊዜ በሰው ጎልቶ የሚታይ ነገር አለ። የሚኖሩት ውጭ ነው፣ ከኢትዮጵያ ውጭ። ኢትዮጵያ በሰው ውስጥ አለች። እሰውም የወጡ አይመስለኝም ከዚህ ከሀገራችን በሚናገሩት፣ በሚጽፉት፣ በብዙ ነገሩ፣ በሌላ ጎን ደግሞ በምናየው በሚያደርጉት ባልተቋረጠው ጥረትዎትና ይህንን እንደው ያልተቋረጠ ጥረት ይሄ ከእርሶ ውስጥ ይሄ ሀገር የሚባለው ነገር ተቀብሮ ውስጥ ያለ ነገር እንደው ምክንያቱ ምንድን ነው? እንደው ስንሰማ እኮ እንደ ሌሎች ደልቷቸው ተሟልቶላቸው ትምህርት መስመሮትን ጨርሰው የሄዱ ሰው አይደሉም። በኢትዮጵያ የተጠቀሙ ሰው አይደሉም። ምን ማለት ፈልጌ ነው? እንደ ማንኛውም የኢትዮጵያ ተማሪ የተማሩ የተለየ የተደረገለት ነገር የለም። የገበሬ ልጅ ነዎት፣ አርሶ የሚበላ በዛ መንገድ ያለፉ ነዎት። ኋላም በትምህርቱ ቅድም በነገሩ ነገር ግን ኢትዮጵያ ብዙ ጊዜ ታብሰከስከወታለች ነው ውስጠወታለች። ውጭ ኑረው ኢትዮጵያ ውስጥ እንዴት ነው እንዲህ እንዲሆኑ ያደረገውት ምክንያት እስኪ ያካፍሉንና እኛም እዚህ ያለ ነው ውጭ ያሉትም ሰዎች እስኪ ይችን ሀገር ኢትዮጵያ ኢትዮጵያ ሀገሬ ሀገሬ ይበሉ።
አዎ፣ በነገራችን ላይ ከኢትዮጵያ ከወጣሁ አሁን 51 ዓመት ሊሆን ነው። 51 ዓመት እና የተማርኩት፣ የኖርኩት፣ የሰራሁት ከፈረንጆች ጋር ነው። እንደዚህ በጉባኤ ስናገር እንግሊዘኛ ቃል አልጨምርም።
ኧረ አማርኛዎትም የድሮ ነው፣ አልተቀየረም።
አዎ። እና አባቴ አርበኛ ነበር። 5 ዓመት አርበኛ ሆኖ ታግሏል። ሶስት ጊዜ ቆስሏል። ያን ታሪክ እየሰማሁ ነው ያደጉት። አጎቶቼም የእናቴ ወንድሞች አለሙ ንጉሴ፣ እነ ብርሃን ንጉሴ አባቴ እንኳን የጣሊያኑን ጦርነት በሙሶሊኒ ጊዜ ነበር፣ ስለ አድዋ ጦርነት ሁሉ እና ምናልባት እንግዲህ አስተዳደግ ሊሆን ይችላል አንዱ። ሁለተኛው ታሪክ፣ ቋንቋ፣ ጥበብ፣ ይሄ የጥበብ ነገሮች፣ ግጥም፣ ዜማ፣ ስነ ጥበባት የሆኑ እና እነዚህ የግልም የአካባቢም የህብረተሰብም የቤተሰብም ተጨምሮበት ነው ብዬ ነው እንግዲህ እኔ የማስበው። በስራ በጥበብ ግሎ ለመነሳት ቆስቋሽ ይፈልጋል የሰው ልጅ እንደ እሳት ይባላል። ብዙ ተቆስቁሼ ነው ያደግኩት በሀገር ፍቅር፣ በሀገር ታሪክ እንደዚህ በመሳሰሉት እና በውስጥ ያለ ነገር ነው። ከቤተሰቤም ደግሞ ይሄ ራስን በቋንቋ የመግለጥ በእናቴም ወገን ቅድም ስናወራ አየዋ ንጉሴ የሚለው ሰው እሸቴ ንጉሴ እናቴ አባት የታወቀ ጨዋታ አዋቂ፣ ግጥም አዋቂ ነበር። በአባቴም በኩል የአባቴ ታላቅ ወንድምና የአባቴ እናት እንደዚሁ እንትን ነበራቸው እና ዘር ከልጓም ይስባል ይባላልና ምናልባት ከዚያም የወረስኩት ሊኖር ይችላል። በእርግጥ እንግዲህ ይሄ የተወረሰም ሆነ ምን ያለ እንደ ማንኛውም በልምድ በትምህርት ያድጋል። እሱን አሳድጌዋለሁ። አንዳንድ ስጦታዎች በተለይ የጥበብ ስጦታዎች ልክፍት ነው የሚባሉት፣ አያሳርፉ፣ ከውስጥ ነው የሚመጡ። አርግ ተብለህ የምታደርጋቸው ነገሮች አይደሉም፣ ፈልገህ ነው የምታደርጋቸው። እና እኔም አንዳንድ ጊዜ ጥያቄ የምጠይቅበት ጊዜ አለ። የምበላው ሞልቶ የምጠጣው ሞልቶ በጣም ተመችቶኝ ኑሮ የተሳክቶ ኢትዮጵያ ኢትዮጵያ የምል ለምን ይሆን ከቶ የምለው። ውቅያኖስ ተሻግሮ ርቆ ቢሄዱ አላይም አልሰማም ብለው ቢሰደዱ ባጎረሰው እጁ ባቀፈበት ክንዱ ወገን ይጎትታል በረዥም ገመዱ።
ትንሽ ቀጥሉበት።
እና እነዚህ ነገሮች ተደማምረው ይመስለኛል ኢትዮጵያዊነቴን ሰው እኮ ማንነቱ ነው ትልቁ ሀብቱ። እኛ ድሆች ነን። በዓለም መስፈርት ስንታይ ኢትዮጵያ ድሃ ነው የምትባለው፣ ከድሃ ሀገሮች ነው። ሰው የማይገባው ግን የሞራል የማንነት ሀብት ግን አለ። ከማንም አናንስም የሚል፣ ከሰው በታች ነኝ ብሎ ማለት ለምን ቢሊዮን ብር አይኖርም? የዚያ ስሜት ያለው ሰው ኑሮ አይደለም የሚኖረው። የቁሙት መሆን መጥፎ ነው። ከማንም አላንስም፣ ከማንም አልበልጥም። በቃ ማንነትን ጠብቆ እንዲያውም እኔ በተወለድኩበት አካባቢ ልጅ ሲወለድ አቋዳሽ ይባላል። በሰፈሩ የተከበረ የታወቀ ድፍረትም ስልትም ያለው ሰው ተፈልጎ ይህን ሕፃን የተወለደ ሕፃን አቋድስ ይባላል። እና የምትባል አንድ ነገር አለች፣ ለሴቶችም ለወንዶችም። ሳይነኩህ አትንካ፣ ሲነኩህ ዝም አትበል። መብትህንም አስከብር፣ የሰውን መብትም አክብር ተብለን እኔ እንደዚያ ነው ተብዬ ያደግኩት። ስለዚህ በማንነቴ እኮራለሁ፣ እደሰታለሁ። አዎ ኢትዮጵያ እኔ ወጣሁ እንጂ ሻንጣዬን አንግቤ መች ወጥታ ታውቃለች ኢትዮጵያ ከልቤ የሚል እንትን አለኝ።
ሲል ለዚች ለሀገር ፍቅር እንዲሆነን ከነዚህ አሁን ከሚያነሱልን ግጥሞች ሙሉ ስላለዎት የተወሰነውን ክፍል እስኪ ያካፍሉን የሚያስታውሱት ከሆነ።
እንግዲህ አሁን ምሳሌ አንድ ጊዜ መጥፎ ራብ ገብቶ ነበር ኢትዮጵያ። አዎ፣ እና በቃ ወሬው እሱ ነበረ በፈረንጆች ሀገር። ፎቶግራፍ ይታያል። ልጆች ሆዳቸው ተንገፍጥቶ አጥንታቸው ገጦ ሰው በየመንገዱ ሞቶ፣ አንድ የማረሳው ነገር አንድ ሕፃን እንዲህ ተንበርክኮ ገና እንትኑ ትተውት ሂደው ብቻውን ነው የሚያሳየው ፎቶግራፉ። እና አንድ ጥንባሞራ ይዞራል፣ በአካባቢው ይዞራል። በኋላ ጥንባሞራው መሬት ላይ ሆኖ እንዲህ ያየዋል። እንዲህ ያለበት መጥፎ ጊዜ ነበር።
የሱዳን ውስጥ ነው ይባላል፣ ግን በእኛ ተደርጎ ይገለጽ ነበር።
ያሳዩን እንደዚያ ብለው
በእኛ ነው ይባላል። ግን ያነሳው ፎቶግራፈሩ ራሱ እጅግ አዝኖ እንደውም ሕይወቱን እንደሰዋ የሚናገሩም አሉ። ወይ ያን መሰል ችግር ነበረ።
ይወራ የነበረው ይሄ ነው እና ሰው ኢትዮጵያውያኑ በውጭ ሀገር የሚኖሩ ተሸማቀቁ። ከኢትዮጵያ ነን ለማለትም ሰልች እንትን ብሏቸው ከምስራቅ አፍሪቃ ነን የሚሉ ነበሩ። እና ያን ጊዜ አይዞህ ብትቀጥንም ጠጅ ነህ የሚል ግጥም ጻፍ። እንዴ ችግር የማይደርስበት አለ እንዴ? እንደ ጥቁር አባይ ቢሄድ የማያልቅ፣ የሰላሌን ሜዳ በጣም የሚያስንቅ፣ እንደ ጣና ባህር ታሪካችን ጥልቅ፣ እንደ ደጀን ጋራ ልባችን ትልቅ መሆኑን ረስተው ወይ ባለማወቅ ዙረው ሲያሽሟጥጡን ድንገት አየኋቸው። ኢትዮጵያ ድሃ ናት ሲሉ ሰማኋቸው። ሰው በእንጀራ ብቻ የሚኖር መስሏቸው በአንዱ ሲሞላለት በአንዱ እየጎደለ ሳይስቅ ሳያለቅስ የሚኖር ማን አለ ነው የሚለው ይሄ ግጥም። አይዞህ ነው የሚለው። ጊዜ ያመጣውን ጊዜ እስኪመልሰው፣ በግፍ የሞተውን በረሃብ የሞተውን ታሪክ እስኪክሰው፣ አደራ ወገኔ፣ አደራ ያገር ሰው፣ ወኔህን ሞራልክን እንዳትቀለብሰው። ዘመን ሲለዋወጥ ጊዜ ሲቀያየር በእኛ ያልተጀመረ መከፋት መቸገር፣ በአንዱ ሲሞላለት በአንዱ እየጎደለ ሳይስቅ ሳያለቅስ የሚኖር ማን አለ ነው የሚለው። አይዞህ ተስፋ አትቁረጥ፣ ቀን ያልፋል ግድ የለም፣ ወድቆ መቅረት እንጂ መውደቅ ነውር አይደለም ነው የሚለው። እና አይዟችሁ የሚል እኛም ታሪክ አለን፣ እኛም ሀገር አለን። ችግር በማንም ይደርሳል። ተስፋ አንቆርጥም፣ ከችግሩ እንወጣለን እግዚአብሔርን ይዘን። የኢትዮጵያ የሚጠብቃት ከችግር የሚያወጣት የራሱ አምላክ አላት። አይዟችሁ። ጸሎትም ደግሞ አረጋለሁ። እባክህ እግዚአብሔር፣ እባክህ ፈጣሪ የሚል፣ የኢትዮጵያ አምላክ የድሮ የጥንቱ በመከራዋ ቀን የደረስክላቱ ዛሬም እንደ ድሮ እጇን ስትዘረጋ ከሚያንዣብብባት ውስብስብ አደጋ መሰስ አድርገህ አውጣት በፍቅር በጸጋ። አንተን ተስፋ አድርጋ አንተኑ ተማምና በመቅደስ በመስጊድ ጧት ማታ ለምና ዛሬም እንደዚህ ድሮ እጇን ስትዘረጋ አይዞህ አይዞሽ ብለህ ያዛት በፍቅር በጸጋ ብዬም የጸለይኩበት ጊዜ አለ።
መልካም ፕሮፌሰር፣ በግጥሙ ብንቆይ ብዙ መልካም ነበር። ምናልባት የሚፈቅዱልን ጊዜ ሁሉ ስለማያጠናቅ ወደ ሌላው ጥያቄ እስኪ ልሂድ። እውነት ነው፣ አይዞን፣ ዛሬም አይዞን፣ በእግዚአብሔር በሕዝብ በመተባበር ከገባንበት ችግር እግዚአብሔር ያወጣናል። እኛ ደግሞ እርስ በርሳችን እንደጋገፍ። መልካም ነው። ለዚህም ነው እዚያ ኑረው እዚህ ህይወትዎት ጠዋትና ማታ ኢትዮጵያን አለቅ ያለው ዛሬም አሉ። በዚሁ አገልግሎትዎት ታዲያ ወደ ትውልድ አገርዎት ሂደው ብዙ ቦታ ሰርተዋል። በኋላ በዝርዝር እመጣበታለሁ። ትልቅ ትምህርት ቤት ገንብተው የመምህራን ማደሪያም እዚያው በቂ በሆነ ምናልባትም በክልሉ ቁጥር አንድ በሚባል ደረጃ ጥራት ባለው ሁኔታ አስተካክለው ሰርተዋል እና ጥቂቱን ልበልና እንዲህ አብዛኛውን እርስዎ ግለጹልኝ። በሶላር የሚሰራ ኮምፒውተሮችን አሟልተዋል። ያ ትምህርት ቤት ብቻ የቀረሽ አይባልም። ከከተማ ወጥቶ የገጠር ተማሪዎች እየመጡ እንዳያቋርጡ ሰፊ እድል ፈጥሯል። የሚጠጣ ውሃም በአካባቢው አለ። ይህንን በሰሩበት ጊዜ እንደው ዛሬ ያ ትምህርት ቤት ምን ያህል ተማሪዎች አሉት?
ከሰሩበት ጊዜ ጀምሮ እስካሁን ድረስ ያለው አገልግሎት ምን ይመስላል? እስኪ እሱን ንገሩኝ። ምናልባትም ይህንን ለመስራት ማንም ሰው ይመኛል፣ የተማረ ሁሉ፣ ጤነኛ የሆነ ሰው ሁሉ፣ አቅም ደግሞ ኑሮት እንደ እርስዎ ውጭ እድል ያገኘ ሁሉ ይመኛል። የተሳካላቸው ግን እጅግ ጥቂት ናቸው። ምናልባትም በሰፊው በትልቅ ደረጃ የተሳካለት እርስዎ ነዎት፣ እኔ እስከማውቀው ድረስ፣ ሌሎችም ይኖሩ ይሆናል። ነገር ግን ይህንን የመሰለ ነገር አድርገው ዛሬ ህብረተሰቡ የመጠቀሙ ነገር እንዴት ነው? እርስዎስ በሰሩት ስራ በሚያዩት ነገር ዛሬ ምን አስተያየት አለዎት? ስንት ተማሪዎች አሉ? ምን ያህል መምህራን አለ? ስንት ቤተሰብ በዚያ ውስጥ ይኖራል? በጥበቃ በተለያየ ነገር ለዚያ ሁሉ ምንጩ እርስዎ ነዎትና እስኪ ስለሱ ደግሞ ጥቂት ይንገሩኝ። እንዴት ተነሱ? እንዴት እዚያ ደረሱ? አሁንስ ምን ያህል ተማሪዎች አሉ? ሌሎችን ደግሞ እንቀጥላለን።
አሁን ትምህርት ቤቱ ወደ 900 የሚሆኑ ተማሪዎች አሉ እስከ 12ኛ ክፍል። አንደኛ ደረጃ ትምህርት ቤት ወደ 2000 ተማሪዎች አሉ። ትንሽ
ከዚህ ከ900 ደግሞ ሌላ ተማሪዎች አሉ ማለት ነው።
አዎ።
ስለዚህ 2900።
ከአንድ እስከ ስምንት 2000 አሉ። ከዚያ እንትን አሉ እና በነገራችን ላይ የሙያና የቴክኒክ ትምህርት ቤትም ሰርተናል። ምክንያቱም የገጠር ተማሪዎች የ12ኛ ክፍል መልቀቂያ ፈተና ሲፈተኑ ብዙ ጫና ስላለባቸው ብዙ አያልፉም። ሁሉም ግማሽ ግማሽ ቢያልፉ ነው። ያ ግማሹ የሚሄድበት ያስፈልገዋል። የገጠር ልጆች ደግሞ ገና በልጅነት ነው ኃላፊነት የሚሰጣቸው፣ ስራ የሚሰሩ። ስለዚህ የሙያና የቴክኒክ አማራጭ በጣም ወሳኝ ነው ለነሱና እንደዚያ በማሰብ እዚያም አንድ 750 የሚሆኑ ተማሪዎች አሉ የሚማሩ። እና ትንሽ ወደኋላ ልመልስህና አንድ ሰው ጊዜውን፣ ገንዘቡን፣ ሕይወቱንም የሚሰጠው ለሚያምንበት ነገር እምነት ነው ሰውን ወደ ስራ የሚገፋ። ብዙ ሰው ሃይማኖትን ጨምሮ ስራ እንደው እንትን ይላል። ስራ የሚከናወነውም ትርጉም የሚኖረውም እምነት ሲገፋው ነው። የእምነት ልጅ ሲሆን ነው። ሰው ላመነበት ብዙ መስዋዕት ይከፍላል። እኔም ማምነው አንድ ነገር አለ። ቤተ ክርስቲያናችንም ወዶም ተገዶም ግብር የከፈለው ድሃ ገበሬም ለእኛ መማር መስዋዕት ከፍሏል። የእሱ ልጆች ሳይማሩ። አሁንም እኮ ከ180ው ህዝባችን ገጠሬና ገበሬ ነው። አሁን የእሱ ልጆች ትምህርት ቤት እየተሰራ መማር ጀምሯል እንጂ በእኛ ጊዜ እፍኝም አንሞላም የትምህርት እድል የነበረን ከህዝቡ ጋር ከህዝቡ ቁጥር ጋር ስንነጣጠር። እና ይሄ ነገር ኃላፊነት ጨምሮ መምጣት አለበት። ሲሆን ወደን ፈቅደን የሀገር ፍቅር የወገን ፍቅር አስገድዶን ከውስጣችን እናርገው። ይቅር ዕዳንም መክፈል እኮ ያስፈልጋል። ውለታን መመለስም ያስፈልጋል። በማን ላይ ቁመሽ እግዜርን ታምያለሽ ይላል የኛ ሀገር ሰው። ማን ነው ያስተማረን? ማን ነው እዚህ ያደረሰን? እና ዙሮ የተቻለውን ማድረግ ብርቅ ሊሆን አይገባም። ብዙ ሰው ስለማያደርገው ነው ብርቅ የሚሆነው። እና በነገራችን ላይ የአድቬንቲስት ቤተክርስቲያን በአድቬንቲስት ቤተክርስቲያን ትምህርት ቤት የተማርነው ትልቅ ትልቅ ውለታ አለብን፣ ዕዳ አለብን፣ ተከፍሎ የማያልቅ። ስለዚህ በሀገርም ደረጃ እንደዚያው፣ በሀገርም ደረጃ እንደዚያው። ስለዚህ እግዚአብሔርም ተጨምሮበት ነው። እንደ እውነቱን ለመናገር አሁን ገጠር ስሄድ ንጉሥ መጣ እንደተባለ ነው። አገር ግልብጥ ብሎ መጥቶ መዝሙሩ ይዘመራል፣ ምን ይባላል። እኔ ምክንያት ሆንኩ እንጂ ስንት ለጋሾች አሉ ከጀርባዬ።
ስንት በጎ አድራጊዎች አሉ። ይህን ስራ ደግሞ የተገኘውን እድል ከስራ ላይ ለማዋል እግዚአብሔር የሰጠን ወኪሎች አሉ። ገንዘቡን በትክክል የሚጠቀሙ፣ ስራው በወቅቱ እንዲሰራ ችሎታም ብቃትም ፍላጎትም ያላቸው፣ በጥራት በብቃት በወቅታዊ መንገድ እንዲሰራ ለጋሾቹን እያመጣን እናሳያለን። አሁን ባለፈውም ዛሬ 3 ሳምንት ይዘናቸው ሄደን ነበረ መንደራችን። ምክንያቱም ሰው ገንዘብ ሲሰጥ ገንዘቤ ከምን ውሎ ይሆን፣ እንደተባለው ሆኗል ወይ የሚል ጥያቄ አለ። ማየትን የመሰለ ነገር ደግሞ የለም። ማን ይናገር የነበረ ማን ያርዳ የቀበረ የሚባለው ለዚህ ነው። ማየት ማመን ነው ይላሉ ፈረንጆች። እና አመጣቸዋለሁ፣ አንዳንድ ጊዜ አመጣቸዋለሁና ቀጥሎ ያለው ስራ ምንድን ነው ነው ብለው የሚጠይቁት ካዩ በኋላ። ከመለመን ምንድን ነው የሚሰራው ቀጥሎ?
ፍላጎት አደረባቸው ለመርዳት።
አዎ፣ ጥሩ ሰዎች አሉ በዚህ ዓለም። መጥፎ ሰዎች መድረኩን ስለሚቆጣጠሩት ስለሚጮሁ ብዙ ይመስላሉ እንጂ እንደው በእውነት ብዙ የእግዚአብሔር ሰዎች አሉ። ከነዚህ ከሚጮሁት፣ ከሚያጠፉት፣ ከሚገሉት፣ ከሚያፈናቅሉት የሚበልጡ። እና እኔ ለፍቻለሁ፣ ያቅሜን የምችለውንም በገንዘቤም ረድቻለሁ። ተጠያቂ እንደው ስራ አስፈጻሚ ስለሆንኩ፣ አስተባባሪ ስለሆንኩ፣ ወደፊት ወጥቼ ስለምታይ ነው የኔ ስም በብዛት የሚጠራው እንጂ የብዙ ሰው ስራ፣ የብዙ ሰው እጅ፣ የብዙ ሰው ኪስ ያለበት ስራ ነው የተሰራው። እና ለጉብኝት ስሄድ፣ ተወልጄ ያደጉባት መንደር ለጉብኝት ስሄድ ማገኘው የልጅነት ጓደኞችን፣ የአክስቴ አጎቶችን ልጆች ነው። ቅድም እንዳልኩት በእነሱና በእኔ መካከል ያለው ልዩነት እኔ እድል አገኘሁ፣ እነሱ ሳያገኙ ቀሩ። እነሱ ብቻ ሳይሆኑ ልጆቻቸውም አልተማሩም። አሁን የእነሱ የልጅ ልጆች ናቸው እየተማሩ ያሉት ከዚህ አካባቢ። ትምህርት ትውልድ ይቀይራል። በቤተ ክርስቲያንም ሆነ በውጭ መሪ ይፈጥራል፣ አገልጋይ ይፈጥራል። እግዚአብሔር እንደዚህ ያለ እድል ስለሰጠኝ እንደው ደስታ የተመኙት ሲገኝ ያሰቡት ሲሳካ ይሄ ደስታ ማለት እንደዚህ ነው ለካ ነው የሚያሰኘው። እንትን ብለህ ቅድም የጠየቀኝ ጥያቄ አለ። እዚያ ትምህርት ቤት የወጡ ብዙ በትልቅ ደረጃ ያሉ ልጆች አሉ። አሁን አንዲት ልጅ በልጅነቷ ወላጆቿ አስገድደው ያጋቧት፣ አልፈልግም ብላ ራሴን እገላለሁ ከዚህ ትዳር ካላወጣችሁኝ ብላ በስንት መከራ ወጥታ ከእኛ ትምህርት ቤት ተምራ አሁን ጎንደር ዩኒቨርሲቲ organic chemistry ታስተምራለች።
ዩኒቨርሲቲው ልጅ እርስዎ ወይም የእርስዎ ድርጅት ባይደርስላት ህይወቷ ሌላ ነበረ።
ዩኒቨርሲቲ። እሷም እንደዚያ ትላለች። ይጽፉልኛል በኮምፒውተር በአስተዳደር። አሁን አዲስ አበባ አለ medical technology ተምሮ እዚህ ስራ የተቀጠረ፣ በቀደም ደወለልኝ መምጣቴን ሰምቶ። እና እንደዚህ ያሉ ልጆች ተፈጥረዋል። ትውልድ ከተካ ማለት ነው። እና ሲጽፉልኝ ህይወታችን ተቀየረ ሲሉ እና ብሞት አይቆጨኝም ብዬ ግጥም ጻፍኩኝ። ብሞት አይቆጨኝም።
ምክንያቱም በጣም ብዙ የሰሩት ስራ አለ። ሁሉም ማጠቃለል ባንችል እንኳ የተወሰነው እናነሳለን። ስለዚህ ብሞት አይቆጨኝም እንደ ጳውሎስ ሩጫዬን ጨረስኩ እንዳለው በጣም ጥሩ አድርገው ያቀረቡት ስለሆነ እሱን ያነቡልኛል። እዛው ትምህርት ቤቱ ግን እንቆይ እስኪ።
ነገር ልጨምር።
እሺ።
ምናልባት ታነሳው ይሆናል እሱንም። ቤተ ክርስቲያናችን ባለውለታችን ናት ብያለሁ እና የጀመርኩት ከቤቴ ነው።
ሀገራችንም ባለውለታችን ናት።
ሀገራችንም ባለውለታችን ናት። ህዝባችንም ገሌ መሌ የሚባል አይደለም። ሁሉም ወገናችን። እኛ የእግዚአብሔር ልጆች ነን ብለን ነው የምናምነው። የእግዚአብሔር ልጅ የሆነ ሁሉ እህት ወንድማችን፣ ማንም ይሆን የትም ይሆን፣ ግን አቅም አይፈቅድምና በተወሰነ ደረጃ ነው የምንጀምረው።
መጀመሪያ ቤተ ክርስቲያኔ ጀመርኩ። ባለውለታዬ ለዚህ ያበቃችኝ ቤተ ክርስቲያኔ ስለሆነች በሱ በትምህርት ቤትም በጸሎት ቤት ግንባታም በተለያዩ ስራዎች እንትን ብያለሁ። ከዚያም ሰፋ አድርጌ በተወለድኩበት አካባቢ እንዳልኩ አንድ ፈረንጅ ፓስተር ጥሩነህን የነገረኝ፣ ፓስተር ጥሩነህና አንድ ፈረንጅ ጆርዳል የሚባል የኢትዮጵያ ዩኒየን ፕሬዚዳንት የነበረ ሰው ነበር። ከኖርዌይ ይመስለኛል የመጣው። በበቅሎ እና በእግር ፈረስ ሜዳ የሚባል አድቬንቲስት የተጀመረበት ያን ይዘው እስከ ተከዜ ድረስ ሂደው ዙረው መጥተዋል። እና እኔ ከተወለድኩበት ቦታ ሲደርስ ይሄ ቦታስ እግዚአብሔር ፈጥሮ የረሳው ቦታ ነው አላ።
60 ዓመት 70 ዓመት በፊት እኮ ነው።
እና ለዚያ ምክንያት ስላደረገኝ አመሰግናለሁ። እዚያ ያሉት እንዳልኩ አብሮ አደጎቼና ዘመዶቼ ናቸው። ከነሱም ደግሞ እንግዲህ እግዚአብሔር ከፈቀደ ሰፋ እናደርገዋለን።
ካነሱ አይቀር በዛው እንቀጥልበት፣ ወደኋላ ላመጣ ያልኩትን እዛው በትውልድ ሀገርዎት አካባቢ የኦርቶዶክስ ቤተክርስቲያን ሲሰራ ያግዛሉ። እንደውም እየሄዱ እዚያ አይዟችሁም ብለው ንግግር ያደርጋሉ፣ ልጆች እንዲያስተምሩ ይገፋፋሉ፣ ህዝቡን ይቀሰቅሳሉ። አሁን እኮ ይሄ አንድ ቦታ 2000፣ አንድ ቦታ 700፣ አንድ ቦታ 900 ምናምን የሚማሩቱ የአድቬንቲስት ልጆች የሉበትም። እንደውም ምናልባትም እዛ አንድ ሁለት ይኖር እንደሆን እርግጠኛ አይደለሁም። እንዲህ አይነት ደንበር የለወትም። ከማስተማሩን መለስበታለሁ። ቤተ ክርስቲያን ሁላ ይደግፋሉ። እንዴት ነው እሱን ነገር እስኪ ያጫውቱ። ምክንያቱም በእኛ ሀገር የተለመደ ነው። ሙስሊሙ ኦርቶዶክሱን ቤተክርስቲያን ይሰራል። እንደዚሁም ደግሞ ኦርቶዶክሶች ወይም ሌላው ክርስቲያን ደግሞ ሌላውን የእስልምናውን መስጊድም ይሰራል። አዲስ አይደለም።
ላይ በቅርብ የተጀመረ ነው። ጥሩ ነገር።
ወደ ደሴ አካባቢ ወሎ ውስጥ ቀደም ሲልም የመተባበር ነገር ነበረው። እነሱ ጋር በጣም የቆየ አንድነቱ የነበረበት ሀገር ነው። ግን የእርስዎ ግን ብዙም ያልተለመደ ሆኖ ለዛውም ፈረንጅ ሀገር ኑሮ የመጡ ገንዘቦትን አውጥተው ሂደው አሰርተው በምረቃው ተገኝተው ወይም በሌላ ቀን ተገኝተው ንግግር ያደርጋሉና መቼም የሚመሰገን ነው። በጣም ትክክል የሆነ ሁላችን መደገፍ ያለብን፣ ምክንያቱም እኛ ፈራጆች አይደለንም። መደገፍ ነው ከቻልን ያለብን፣ እውነት ነው ካልን መወያየት ነው የሚጠበቅብን እንጂ ከዛ ያለፈ ነገር አይጠበቅብንም። እና ይህን መልካም ነገሮቱ ሌሎችም እንዲከተሉት ምን አነሳሳዎት? ሂደው ሲነጋገሩ ምን አልወት? ምንስ ተናገሩ? እስኪ እነዚህ አብረን እናገናኘው።
እንግዲህ እኔ ተወልጄ ያደጉት እዚያው ነው እስከ 15 ዓመቴ ድረስ።
ገና ማጠቢያ አካባቢ።
አዎ። እና እዚያ ቤተ ክርስቲያኑ ጥምቀት ሲሆን ጓደኞቼ ጋር አብረን ስንዘፍን እናድራለን። ታቦቱን አጅበን እናስገባለን። ብዙ ትዝታ አለኝ እዚህ አካባቢ፣ በጣም ብዙ ትዝታ። የአባቴ እናት መነኩሴ ስለነበረች እሷ ጋር ሄዳለሁ። ስናስቀድስ ነው የምናድር።
እንዲያውም ላቋርጠዎትና የአይነወት በእሾህ የመወጋት ነገር ጥምቀት ሲሄዱ አይደል?
ልክ ነው።
ስለዚህ ምንም ያ ነገር ቢፈጠርም አሁን ቅድም እንዳልኩት ዕዳ አለብኝ ብለው ነው ማለት ነው። እንቀጥል።
አዎ። እና ብዙዎች ሰዎች ይህን ያነሱታል። እንዴት ነው በተለይ አድቬንቲስቶች፣ የሚገርምህ አድቬንቲስት ነኝ ትላለህ፣ የኦርቶዶክስ ቤተክርስቲያን ትሰራለህ፣ ምንድን ነው የሚሉኝም አሉ። እኔ በነገራችን ላይ የኦርቶዶክስን ቤተክርስቲያን ከሃይማኖት በላይ አድርጌ ነው የማያት። የታሪካችን፣ የነፃነታችን፣ የስነ ጽሁፍ መሰረታችን ማህደር ነች የኢትዮጵያ ቤተክርስቲያን። ያሁኑ
ለጦርነት ኢትዮጵያ እንዳትደፈር ታቦት እዛ ጦር ሜዳ እየገባች ይህን ሕዝብ ዛሬ አንገቱን ቀና እንዲል ያደረገች ቤተክርስቲያን ናት። እሱ ብቻ አይደለም፣ እውቀት ከውጭ ወደ ሀገራችን እንዲመጣ በመተርጎም ደረጃ እዛ የገባችው ይህች ቤተክርስቲያን ናት። እሱ ብቻ አይደለም፣ በሀገራችን ስነ ምግባር በዚህ በጋብቻ በተለያየ ነገር ሁሉ ስነ ምግባር ተጠብቆ እንዲኖር ዛሬ እያፈረስነው መጣን እንጂ ባለውለታ እሷ ናትና ከዚህም በላይ ልንላት ይገባል። ይቀጥሉ እስኪ ፕሮፌሰር።
እና ስለዚህ ይሄ በዚህ ደረጃ ነው ያደጉባት ቤተ ክርስቲያን ነች፣ የአገር ባለውለታ ነች። ከዚያ በላይ ደግሞ አንድ ሰው እርዳታ ሲጠይቅ ሃይማኖትህ ምንድን ነው ተብሎ ይጠየቃል።
ይሄ ወደ ኢያሪኮ ሲሄድ የነበረው ሰውዬ እኮ ታሪኩ ይሄን ለማስተማር እኮ ነው። የሃይማኖት ሰዎች ነን የሚሉ እያለፉት ሄዱ። መንገድ ሰብረው እያለፉት ሄዱ። እነሱ የሚንቁት ሰው ነው ሰማርያ የሚባል ሰውዬ የመጣ፣ እንደ ሰው የማይቆጥሯቸው እሱ ነው። በሕይወቱ ፈርዶ እነዚያ ሰዎች እሱን ያጠቁ ሰዎች እሱን ሊያጠቁት ይችላሉ። ሰው በመሆኑ ማነህ ሳይል ረዳው እስከ መጨረሻ ወስዶ እስኪያገግም ድረስ እኔ ከፍላለሁ ብሎ የሚመች ቦታ አስቀምጦ። አንድ ጊዜ አሜሪካ አንድ የአድቬንቲስት ድርጅት NGO ነው እና ገንዘብ ይሰጣል፣ አንዳንድ ስራዎች ገንዘብ ይሰጣል እና እርዱኝ ብዬ ጠየቅኩ። ምን ልታረገው አሉ። ትምህርት ቤት ልሰራበት ተወልጄ ያደጉበት አካባቢ እንደዚህ ነው። አድቬንቲስት ነው ወይ አሉኝ። አይደለም፣ ክርስቲያኖች ናቸው፣ ሙስሊሞችም አሉ። አይ እኛ ለአድቬንቲስት ብቻ ነው የምንሰጥ እንጂ ለሌላ አንሰጥም አለኝ የቦርዱ ሊቀመንበር። ለምን አልኩት። ለምን? በአንድ ወቅት እኔ እኮ አድቬንቲስት አልነበርኩ፣ በኋላ ነው የመጣው። አድቬንቲስት ከመሆኔ በፊት ችግር ደርሶብኝ ቢሆን ልታልፈኝ፣ ሃይማኖት ምንድን ነው ብለህ ልጠይቀኝ? ይህ ትክክል አይደለም። ክርስቶስ በዚህ ምድር ሳለ አይሁዶችን ብቻ ነው የፈወሰው? አይሁዶችን ብቻ ነው ያጎረሰው? ሰዎችን ያስተማረው እንዴት ነው? በመካከላቸው እየሄደ ችግራቸውን እየጠየቀ እየፈታ መጨረሻ ላይ ከተማመኑ በኋላ ተከተሉ አላቸው። እንደዚያ ነው። ሂዱ ወደ ዓለም ሲባል ወደ ክርስቲያን ነው እንደምንሄደው? ወደ የሚያምን ብቻ ነው እንደምንሄደው? የማያምኑ ሰዎች እኮ አሉ ስለው እሺ ብሎ ለቦርዱ ተናግሮ 3-4 ዓመት ረዱኝ። እንደዚህ መማማር ያስፈልጋል። ዝም ብሎ ዳር ሆኖ ብዙ ጊዜ ደግሞ የምንተቸው እኮ ምን እንደሚያምኑ በትክክል ሳንረዳ ነው። እንዲያው አውቀንም ይሄን የሚያደርጉት ለምንድን ነው፣ እንዲህ የሚያምኑት ለምንድን ነው ብሎ ማወቅ አስፈላጊ ነው። በኋላም ለውይይት ስለሚረዳ አንድ መጽሐፍ ቅዱስ ነው የምናነበው። እኛ እንደዚህ ነው የምናየው።
መጽሐፍ ቅዱስ ባያነብ ሰው ከሆነ በሰውነቱ ነው የምንረዳው።
አዎ፣ ሰውን እኮ በፍቅር ነው እንጂ የምታቀርበው በመሳደብ አይደለም፣ በመራቅ አይደለም። እና እውነቱን ለመናገር ይሄ ነገር ሊለመድ ይገባዋል። አሁን ተጀምሯል እዚህ ሀገር በስፋት ሙስሊሞችና ኦርቶዶክሶች አድቬንቲስት ፓስተሮችም የተሳተፉበት እንትን አይቻለሁ። የጸሎት ሳምንት ተብሎ በሀገር ደረጃ እንዲህ ያለ ነገር ጥሩ ነገር ነው። እኛና እናንተ ብሎ መለያየት ይጎዳል። ዝም ብሎ ባሽማዱን ነገሌ እንዲህ ናቸው፣ እኛ እንደዚህ ነን፣ ትክክል አይደለም፣ ጉዳትም አለው። እግዚአብሔርም ይፈቅደዋል ብዬ አላምንም። እኔ የራስን መያዝ ሌላ ጉዳይ። አፄ ኃይለሥላሴ ሃይማኖት የግል ነው አገር የጋራ ነው ብለዋል። ግን ሁላችንም መንግስተ ሰማያት፣ ሁሉም እኮ መንግስተ ሰማያት ለመሄድ ነው ጥረቱ። ክርስቶስን እናምናለን ነው የሚለው። አንዱ መንገዱ በዚህ ነው ይላል፣ አንዱ መንገዱ በዚያ ነው ይላል። አንዱ መንገዱን ለምን ተቀራርበን አንወያይም? ሃይማኖት እኮ ሰማይ ብቻ አይደለም ሊጠቅም የሚገባው፣ በዚህ ምድርም ሸክም ያቃልላል። ሸክም የሚጨምር ሃይማኖት ሃይማኖት አይደለም ልንገርህ። እና እኔ የኦርቶዶክስ ቤተክርስቲያን ማሰራቴ ትክክለኛ ነው ብዬ ነው የማምነው። ሃይማኖቴ ምን እንደሆነ ያውቃሉ። አባታችን ሆይ ሲሉ አብሬ ጸልያለሁ። ሌላ ከእኔ እምነት ውጭ ከሆነ በአክብሮት ዝም እላለሁ። መስቀል እናሳልምህ ብሎ አይመጡም፣ ያውቁኛል።
ስለዚህ መቀራረብ፣ መረዳዳት፣ መማማር ይጠቅማል እንጂ ጉዳት የለውም።
የክርስቲያንም ተግባር ነው።
ተግባር
ምን ይሎታል? እንዲያውም በዚህ ምክንያት ሄደው አሁን እርስዎ ስለ ጤና ቢያስተምሩ፣ ስለ አመጋገብ ቢያስተምሩ፣ ስለ ስራ ቢያስተምሩ ሰሚ ያገኛሉ። ምክንያቱም እውነት የሆነ ነገር ዘው ነው የሄዱት እና ትክክለኛው ነገር ነው ያሉት። ለዚህም ነው እዛ አካባቢ ሄደው ሲመሰርቱ ለአካባቢው ገጠር ስለሆነ እንጂ ለነገሌ ልጆች ብለው አልመሰረቱም። እዚሁ ጋር ደግሞ ሌላም አለውት። መቼም የእርስዎ ነገር እንዲህ በቀላሉ የሚያልቅም አይደለም። በተለያየ ቦታ ብዙ ቤተክርስቲያን ሰርተዋል አድቬንቲስቶች። እዚህ ቦታ ብለው አይቆሙም። የተለያየ ደግሞ ተማሪዎችንም ይረዱ ነበረ። ከተለያየ ከደቡብ፣ ከምዕራብ፣ እንደዚህ ከዚህ ሁሉንም ሲረዱ ነው የሚታወቁትና እስኪ ይህንን ደግሞ እንደው ሌላው እንዲማርበት እኔ በአጋጣሚ የትምህርት ክፍል ሁኜ እዛ ስራ በነበረ ጊዜ ነው የልጆችን ስም አይቼ በሱ መልክ ነው የተረዳሁት። ስማቸውን ሳይሆን የሚረዱ መሆኑን ሰራ ስለነበር አብሬ እዚህ አካባቢ እዚህ አካባቢ እዚህ አካባቢ ናቸው፣ ግን የሚረዷቸው አዱኛ ወርቁ ናቸው ይባላልና ፕሮፌሰር የሚረዷቸው ልጆች ናቸው። በመልክም አያውቋቸው እውነቱን ለመናገር ከሆነ የተቸገሩ ልጆች ናቸው፣ ይማሩ ብለው ነው የረዷቸው። ዛሬም እንደሚረዱ አውቃለሁና እሱነን ነገር እስኪ እንዴት ነው የሚያስኬዱት? በቅርብ ጊዜ ደግሞ ባህር ዳር ሄጄ የሰማሁት ነገር አለ። ሰውም አልተናገሩትም። ሰቆጣ ድረስ ልከው ሰው እዛ እርዳታ ሰዎች የተቸገሩትን ይረዳሉ። በሌላ ሚዲያ የለም። የሄደው ሰው ነው የነገረኝ። እኔ እሳቸው እየላኩልኝ ሌሎችም እሳቸው ጋር ያሉ አብረው ቅድም እንዳነሱት ከእርስዎ ጀርባ ያሉ ሰዎች ተጨምረው ሄጄ እዛ ሰዎችን እየረዳን ያለን ይህን ያህል ሰው ይህን ያህል ሰው ይህን ያህል ሰው እንዲያደርገን በመመገብ ላይ እንገኛለን እያለ ከብናት ከዚህ ከባህር ዳር ወደ በብናት አቋርጦ ነው የሚሄደውና ስርዓት ዘርፉ ብዙ ነው። እዛም ሲልኩ አሁን ማንንም አልቆጠሩም። ሙስሊሙም አለ ምኑም ሁሉም ብቻ የሰው ዘር አለ። ከተቻለ ለእንስሳትም ብንልክላቸው ክፋት የለውምና እንደ ይህን የመሰለ ቀናነት፣ ይህን የመሰለ ትጋት፣ ብርታት፣ ሌሎችን ደፍሮ የመጠየቅ እንዲህ እንዲህ አይነት ነገሮች ሌሎቻችን እንድንማርበት እንዴት ነው የተሳካለዎት? እንዴት ነው ይህን ለማድረግ የሚያቅዱት? ደግሞ ውጤታማ ነዎትና እስኪ ደግሞ ከእርሶ አንደበት እንስማው ጉዞዎትን።
አዎ፣ እናቴ በሕይወቴ ትልቅ ሚና ተጫውታለች ብዬ አምናለሁ። የእግዚአብሔር ሰው ነበረች እናቴ። ነገ አጣለሁ ብሎ ሰው እንዴት ዛሬ የተቸገረን ሰው ያልፋል የሚል እንትን ነበራት። አባቴ በቅድ ነበር የሚኖረው። እንዲያው አንቺ እንደምታደርጊው ካደረግንማ እኛም እኮ እንደነሱ መሆናችን ነው ይላት ነበር። እግዚአብሔር እንዲህ አያደርግም፣ ለሰጡት ይሰጣል ነበር የእሷ መልሷ። በጣም አዛኝ፣ በጣም የእግዚአብሔር ሰው ነበረች እናቴ። እንግዳ ሲመጣ ከቤታችን እግር አጣቢ እኔ ነበርኩ። ኋላ አንድ ቀን ይሄ ዝሆኔ የሚሉት በሽታ አለ፣ እኛ ማናንሼ ነው የምንለው። ቅጥጥ ብሎ አብጧል እስከ ጉልበቱ እግሩ ታች እንትኑ ተሰንጥቋል፣ ተሰነጣጥቋል። እና ሳየው ቀፈፈኝ፣ በቃ ፈራሁት። እጠብ ማለቴ ስለማይቀር መባሌ ስለማይቀር ብዬ ሄጄ ለእናቴ እንደው እናት ዓለም ዛሬ ይህን ሰውዬ እግር እጠብ እንዳትኝ አልኳት። እንዲያው ተማለጅኝ ዛሬ እንደው ፈርቻለሁ የዚህን ሰውዬ ገና ሳይሆን የፈራሁት አልኳት። አይ ልጄ እንዲያው እስካሁን ካጠብከው እግር ይሄ ነው መታጠብ ያለበት። እግዚአብሔር ሊፈትነን ይሆናል ይህን ሰውዬ ወደ ቤታችን ያመጣው። ይሄ ሰውዬ እኮ መልአክም ሊሆን ይችላል፣ ክርስቶስ ራሱም ሊሆን ይችላል። ምኑ ይታወቃል። ይህን ሰውዬማ ማጠብ አለብህ።
ካልሆነ እሳቸው ሊነሱ ነው።
አጠብኩት አጠብኩት፣ መረቀኝ። በጣም በጣም ጥሩ ችም መረቀኝ። እና እንግዲህ እናቴ ምናልባት ያሳደረችብኝ ተጽዕኖ ይኖራል የሚል ሰው ከሚያየው ነው እኮ፣ ከመናገር ማድረግ ነው የሚያሳምን ሰውን። ልጅ ደግሞ በጣም የሚገርም እንትን ነው ያለው። ቃል አይደለም የሚሰማው፣ ሰው የሚያደርገውን ነው የሚያየው። እና ቅድም እንዳልኩህ እኔ አድቬንቲስትነቴን አጥብቄ ነው የሚይዘው እስካሁን ድረስ። በመንፈሳዊም በስጋዊም ባለውለታዬ ነች የአድቬንቲስት ቤተክርስቲያን እና ከአድቬንቲስት ቤተክርስቲያን ነው የጀመርኩት። ቅድም እንዳልከው ብዙ ቤተክርስቲያኖች በተለያዩ ደምቢዶሎ፣ ፌሳ፣ ያቤሎ፣ ደሴ፣ ሻሸመኔ አሁን በቅርብ እንዲያውም አሁን እዚያ ሰንብተን የመጣ ነው እኔና ባለቤቴ። አዎ፣ ቤተ ክርስቲያኑን አይተን መርቀን ነው የመጣ ነው። እና
ያቤሎ እናንተ ነበራችሁ?
አዎ፣ እንግዲህ ተሰብስበን ነው። እኔ እንዲያው ተጠሪ ስለመሆን ነው የእኔ ስም የሚነሳው እንጂ እነ ፓስተር ግርማ፣ ሌሎችም እዚህ ያሉ አድቬንቲስት እህት ወንድሞቻችን በጋራ ሆነን ነው የሰራነው።
መልካም እኮ ነው። ተባብሮ በየጎደሎው ላይ መድረስ ትክክል የሆነ ስራ ነው።
ተባብረን የሰራነው። ዓላማችንና ፍልስፍናችን ደግሞ አድቬንቲስት የሆነ ሁሉ ወገናችን። አሁን የመጣ የመለያየት በሽታ አለ እዚች ሀገር፣ የዘር በሽታ ከእግዚአብሔር ቤት ገብቷል ነው የምንሰማው። እኛ ያን
ከአድቬንቲስት ወጥተዋል። ፓስተር ማነው ፕሮፌሰር፣ አድቬንቲስትን እንዳሉት ደምቢዶሎም፣ ፌሳም፣ ሻሸመኔም ሌሎች ሌሎችም ቦታዎች ሰርተዋል። በብዙ ቦታ ያቤሎም። አሁን ኮርሶ ከዛ ወጥተው ሌሎችንም እየደገፉ ነው ያሉት። እሱ ነው እኮ ለእኛ ጥሩ ነገሩን አሁን ዛሬም እንድንወያይ የሚያነሳሳን።
ብርቅ መሆን ግን የለበትም።
የለበትም።
ያልተለመደ መሆን ስራችን
እንዲለመድ ንገሩልን፣ እንዲለመድ፣ እንድንለምደው፣ እንድናደርገው፣ የሁላችን እንዲሆን እሱ ነው የሚፈለገው እኮ።
መጽሐፋችን ምን ይላል?
ወደ ዓለም ሁሉ
አስተምሩ። ማስተማር ብቻ፣ ማስተማር እኮ ዘርፈ ብዙ ነው። የተቸገረን ሰው ችግሩን ሳታቃልልለትና ችግሩን ሳትጋራው ሌላው ነገር ውስጥ ብትገባ አይሰማህም። የራበውን ሰው መጀመሪያ አብላውና አስተምረው ከዚያ በኋላ። አለዚያ ሆዱ እየጮኸ ሆዱን ነው የሚያዳምጥ እንጂ አንተን ምን ብሎ ያዳምጣል? ክርስቶስም ያደረገው እንደዚህ ምግብ ስጧቸው አለ። ምግብ ስጧቸው። ስለዚህ አንደኛ የእግዚአብሔር ልጆች መሆናችን እንቀበል። የእግዚአብሔር ልጅ ደግሞ ገሌ ሜሌ የሚባል ነገር አይደለም። ሁሉም የእግዚአብሔር ፍጡር እህት ወንድማችን ነው። የእግዚአብሔር ልጅ ነዋ።
ክርስቲያን ከሆን እንደ እርስዎ ነው ልንሆን የሚገባ ወይም እግዚአብሔር የሚያዘን ነው ማድረግ ያለበት።
አዎ፣ አዎ። ስለዚህ አንዳንድ አቅም የሚወስናቸው ነገሮች አሉ። ቅደም ተከተል ታወጣለህ እና ከኢየሩሳሌም ጀምሩ ነው ያለው ጌታም። እና እዚያ በኋላ ተደራጅታችሁ አቅማችሁን አጎልብታችሁ ወደ ዓለም ሁሉ ሂዱ። ነፍሱን የሚወድ ይጥላታል ይላል መጽሐፍ ቅዱስ። አሁን ሁላችንም ለመኖር ነው የምንጣጣረው። የራሳችን ነገር ነው ለማሟላት የምንጣጣረው። እሱ ምንም ክፋት የለውም። ባልንጀራህን እንደ ራስህ ውደድ ማለት ራስህን ጥላ ወይም ባልንጀራህን ከራስህ አብልጠው እኮ አይደለም። ራስንም መጠበቅ ለራስን መጠንቀቅ ተገቢ ነው። በዚያ አትወሰን ነው። በዚያ አትወሰን። 1 ቢሊዮን ብር ያለው ሰው ለምን ሁለተኛ ቢሊዮን ይፈልጋል? ስንት ሰው እየተቸገረ ለምን 10 ቢሊዮን ያለው እንደገና? ይሄ ንፋስን ለመጨበጥ ማሳደድ ነው። ምንም ትርጉምም የለውም፣ ደስታም አያመጣ። አሁን እንመጣለን በኋላ ብሞት አይቆጨኝም ማለት የምትችለው ሕሊናህን ተከትለህ ሕሊናህን ታዘህ ስትኖር ነው። መጀመሪያ ለእግዚአብሔርና ለራስህ ታማኝ ነው መሆን ያለብህ። እዚያ በኋላ ለሌሎች ትተርፋለህ። የሌሎችን ችግር ታያለህ። የሌሎች ነፍስም እንዲድን ትፈልጋለህ። አሁን ብዙ ሰው ታዝዣለሁ ብሎ ነው የሚያደርገው። ታዝዣለሁ፣ እንዲህ አድርግ ተብያለሁ። ከፍላጎት መነሳቱ ነው ጥሩ። መዝሙር ሁልጊዜ የምጠቅሳት መዝሙር ምዕራፍ 116 ቁጥር 12፣ እግዚአብሔር ላደረገልኝ ሁሉ ውለታ ምን ላድርግለት? ምን ልመልስለት? ባለዕዳ ነን። ወደን ስናደርገው ደግሞ ዘላቂም ይሆናል፣ ትርጉምም ይኖረዋል፣ ሰውንም ይረዳል። ወዶ የሰጠ ነው እግዚአብሔር የሚሰጠው እንጂ አይ ስጥ ተብያለሁ እሰጣለሁ፣ አስተምር ተብያለሁ ቢቀበሉም ባይቀበሉም የራሳቸው ጉዳይ አስተምራለሁ። ይሄ ዝም ብሎ ታዝዣለሁና ካልታዘዝኩ ውጤቱ ጥሩ አይሆንም፣ ስለዚህ አድርገ በፍቅር የሆነ ነገር ነው። ከፍቅር የበለጠ ነገር ምን አለ? ጌታን እኮ ወደዚህ ምድር ያመጣው ፍቅር ነው። ሕይወቱን ለመስጠት፣ ቦታ ለመቀያየር፣ እኛ የእሱን ቦታ እሱ የእኛን ቦታ